የፈጠረው ክፍተት በግልጽ የሚታይ ቢሆንም፣ ለእነዚህ ሁነቶች መንስኤም ሆነ የችግሩ ቁልፍ ግን የመንግስታችን መንግስታዊ ኃላፊነቱን ለመወጣት ያለመቻልና ያለመፈለግ፣ የውሳኔ አሰጣጥ አቅም ማነስ፣ የተጠያቂነት አለመኖር የፈጠረው ግዴለሽነት እና የመጠላለፍ የፖለቲካ ባህላችን ውጤት መሆኑን መረዳት ተገቢ ነው።
የፓርቲው ዋና ጸሐፊ ኢንጂነር ይልቃል ጌትነት ሀገራዊ ውይይቱ ከተለመደው የመንግስት አድራጊ ፈጣሪነት የወጣ ባለመሆኑ ሳይጀመር ጨንግፏል ብለዋል።
ጥያቄዎቹ structural መዋቅራዊና ህገ መንግስታዊ መሆኑ፣ በደሉም ከዛ የመነጨ መሆኑ እንዳለ ሆኖ፣ ነገር ግን ደግሞ የመንግስት ቸልተኝነት ደግሞ እንዲህ በቀላሉ የሚታለፍ አይደለም። መንግስት እኮ ስራውን አያውቀውም ማለት ትችላላችሁ። አጠቃላይ ብሔራዊ ውይይት national dialogue ና ምክክርንም እንዲሁም በመርህ ደረጃ ደግፈን፣ መንግስት ግን ሁሉንም ተቆጣጥሮ ራሱ በፈለገው መንገድ የሚሄድበት ነገር ግን እንደውም ትላልቅ የሆኑ የሀገር አጀንዳዎችን ማባከንና ማራከስ ስለሆነ በሂደቱ ላይ ትልቅ ጥያቄ ያለን መሆኑን እንዲታወቅ እንፈልጋለን።
በኦሮሚያ ክልል በኦነግ ሸኔ በንጹሐን ዜጎች ላይ የሚፈጸመው ግድያ፣ ማፈናቀልና ተመሳሳይ ወንጀሎች በመንግስት መዋቅር የሚደገፍ መሆኑንም ጠቅሰው ይህ ሊቆም ይገባል ሲሉ ጠይቀዋል።
ሰላምን የማስከበርም ኃላፊነት የመንግስት በመሆኑ ታጣቂዎች ባደረሱትም ህዝብ መብታቸውን ባለመጠየቁ መንግስት ተጠያቂ ነው። በሁለተኛ ደረጃ ደግሞ በአብዛኛው ነገሮቹ የሚፈጸሙት በመንግስት መዋቅር ትብብርም ጭምር እንደሆነ መረጃው አለ። ይሄ ብዙ ፓርቲዎች ሁሉ በመግለጫ almost unanimously ሳይነጋገሩ የተግባቡበት ነገር አለ። የመንግስት መዋቅርም ድጋፍ አለበት ይሄ ነገር። ስለዚህ በቸልተኝነትም በመንግስት መዋቅር ድጋፍም እንደገና የዜጎችን ደህንነት በመጠበቅ ኃላፊነቱን ባለመወጣትም በሁሉም መንገድ መንግስት ነው ተጠያቂ።
ፓርቲው ኢትዮጵያ የነገ መዳረሻዋ ለማይታወቅ የፖለቲካ መስቀልቅል የተዳረገችው ከኢህአዴግ ባፈነገጠው ህወሓትና ከኢህአዴግ በወጣው ብልጽግና ነው ሲል በመግለጫው ጠቅሷል። መንግስትም ኃላፊነቱና ተጠያቂነቱን እንዲወጣም ፓርቲው አሳስቧል።
ሁሉም ተፋላሚና ተፎካካሪ ወገኖች አንድነታችንና ማህበራዊ ትስስራችንን የሚፈታተንና የሚጎዳ ከፋፋይ የጥላቻ የልዩነት አስተሳሰብ ፕሮፓጋንዳ ከማራገብና አጥፊ ድርጊት እንዲታቀቡ ጥሪ እናደርጋለን። በተለይም ገዢው ፓርቲ ወይም መንግስት ከማንም በላይና በበለጠ ለሀገሪቱ ሁለንተናዊ ችግሮች ዘላቂ መፍትሄ መስጠት፣ የህግ የበላይነት የማክበርና ማስከበር መንግስታዊ ኃላፊነቱን በተጠያቂነት መንፈስ እንዲወጣ።
ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
የሩሲያ ወታደሮች ዛሬ ሐሙስ በዩክሬን ላይ ሰፊ ጥቃት ጀምረዋል መባሉ በዓለም አቀፍ ደረጃ በሩሲያ ላይ ሰፊ ውግዘት አስከትሏል። ፀሐይ ጫኔ ከወረራው በኋላ የተለያዩ አካላት የሰጡትን ምላሽ አጠናቅራለች።
በምስራቃዊ ዩክሬን ዳንባስና ሉሃንስክ ለተባሉና መገንጠል ለሚሹ ሁለት ግዛቶች ሩሲያ እውቅና መስጠቷን እንዲሁም ወደ ግዛቶቹ የሰላም አስከባሪ በሚል ወታደሮቿን ማስገባቷን ተከትሎ በሁለቱ ሀገራት መካከል ውጥረት ነግሶ ቆይቷል። በዛሬው ዕለት ደግሞ የሩሲያ ወታደሮች የዩክሬንን ድንበር አቋርጠው በክሪሚያና ሌሎች የሰሜን ዩክሬን ግዛቶች መግባታቸውን የሀገሪቱ የድንበር ጸጥታ ኃይሎች ይፋ አድርገዋል። ይህ የሩሲያ ወረራ የሁለቱ ሀገሮች ውጥረት እንዲካረር ከማድረጉ ባሻገር በሩሲያ ላይም ሰፊ ውግዘት አስከትሏል። ወረራውን ተከትሎ የመጀመሪያው ውግዘት ያሰሙት የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ሲሆኑ ሩሲያ በዩክሬን ወታደራዊ የጦር ሰፈሮች ላይ ያነጣጠረ ጥቃት መፈጸሟን ገልጸው ጥቃቱን ኮንነዋል። ፕሬዝዳንቱ የሀገሪቱ ዜጎች በቤታቸው እንዲቆዩ በማሳሰብም በሁሉም የሀገሪቱ ግዛቶች ወታደራዊ ሕግ መደንገጋቸውንም አስታውቀዋል። የዩክሬኑን ፕሬዝዳንት መግለጫ ተከትሎም የአውሮፓ ሕብረት ሩሲያ በዩክሬን ላይ ላደረገችው ጥቃት ምላሽ ለመስጠት አዲስ ማዕቀብ እንደሚጥል አስታውቋል። የአውሮፓ ኮሚሽን ፕሬዝዳንት የሆኑት ኡርዙላ ፎንዴር ላዬ በበኩላቸው ለጥቃቱ ሩሲያን ተጠያቂ ያደረጉ ሲሆን ሕብረቱ ከዩክሬንና ከሕዝቦቿ ጎን እንደሚቆምም አስታውቀዋል።
Early this morning, Russian troops invaded Ukraine.
ዛሬ ማለዳ የሩሲያ ወታደሮች ነጻና ሉዓላዊት ሀገር ዩክሬንን ወረዋል። እናም አሁን በአውሮፓ ንጹሐን ሴቶች፣ ወንዶችና ሕፃናት ሕይወታቸውን አጥተዋል ወይም ለሕይወታቸው እየፈሩ ነው። ይህን አረመኔያዊ ጥቃትና ጥፋቱን ፍትሐዊ ለማድረግ የሚሰነዘሩ ክርክሮችን እናወግዛለን። ጦርነቱን ወደ አውሮፓ መልሰው ያመጡት ፕሬዚዳንት ፑቲን ናቸው። እናም በዚህ ጨለማ ሰዓት የአውሮፓ ህብረት ከዩክሬንና ከህዝቦቿ ጎን ይቆማል።
Stand by Ukraine and its people.
በሌላ በኩል የአሜሪካው ፕሬዝዳንት ጆ ባይደን ምክንያታዊ ያልሆነና ያልተገባ ሲሉ የሩሲያን ጥቃት ኮንነዋል። ፕሬዝዳንቱ በሩሲያ ላይ አዲስ ማዕቀብ እንደሚጥሉም ቃል ገብተዋል።
የጀርመኑ መራሄ መንግስት ኦላፍ ሹልዝ በበኩላቸው ሩሲያ በዩክሬን ላይ የሰነዘረችው ጥቃት በግልጽ ዓለም አቀፍ ሕግጋትን የሚጥስና ምንም አሳማኝ ምክንያት የሌለው ነው ብለዋል። ሹልዝ አያይዘውም ለዩክሬን አስከፊ ቀን፣ ለአውሮፓም ጨለማ ቀን ነው ብለዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ፑቲን የደም መፋሰስ መንገድን መርጠዋል ሲሉ ወቅሰዋቸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በበኩላቸው ስለ ሰብአዊነት ሲባል ፑቲን ወታደሮቻቸውን ከዩክሬን እንዲያስወጡ ተማጽነዋል።
President Putin, in the name of humanity, bring your troops back to Russia.
ፕሬዚደንት ቭላዲሚር ፑቲን፣ በሰብአዊነት ስም ወታደሮችዎን ወደ ሩሲያ ይመልሱ። ስለ ሰብአዊነት ብለው በክፍለ ዘመኑ እጅግ የከፋ ሊሆን የሚችል ጦርነት በአውሮፓ እንዲጀመር አይፍቀዱም።
The worst war since the beginning of the century.
የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ የሆኑት ጆሴፍ ቦሬል በበኩላቸው ከሁለተኛው የዓለም ጦርነት በኋላ ለአውሮፓ በጣም ጨለማ ከሆኑት ጊዜያት አንዱ ነው ሲሉ ገልጸዋል። ቦሬል በሩሲያ ላይ አዲስና ጠንካራ ማዕቀብ ለመጣል ከዓለም አቀፍ አጋሮች ጋር ለመስራት ቃል የገቡ ሲሆን ሩሲያ ከዚህ በፊት ታይቶ የማይታወቅ መገለል እንደሚገጥማት አስጠንቅቀዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ኔቶ ዛሬ ባወጣው መግለጫም ሁለቱ ሀገራት በሚዋሰኑበት ምስራቃዊ ግዛት የምድር፣ የባህርና የአየር ኃይሉን ለማጠናከር መወሰኑን አስታውቋል። ይሁን እንጂ ይህንን ሁሉ ልመና፣ ዛቻና ማስፈራሪያ ከምንም ያልቆጠሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሀገራቸው የቴሌቪዥን ጣቢያ ባደረጉት ንግግር ጣልቃ ለመግባት የሚሞክሩ ሀገራትን ድርጊታችሁ አይታችሁ የማታውቁትን መዘዝ ያስከትላል ሲሉ አስጠንቅቀዋል።
Кто бы ни пытался помешать нам, а тем более создать угрозы для нашей
በእኛ ጣልቃ ሊገባ እንዲሁም በሀገራችንና በሕዝባችን ላይ ስጋት ለመፍጠር ለሚሞክር የሩሲያ ምላሽ ፈጣን ይሆናል። ይህም በታሪካችሁ አጋጥሟችሁ ወደማያውቅ መዘዝ እንደሚያመራችሁ እወቁ። ለሚከሰተው ማንኛውም ነገር ሁሉ ዝግጁ ነን። በዚህ ረገድ አስፈላጊ ውሳኔዎች ሁሉ ተደርገዋል። እንደምትሰሙኝ ተስፋ አደርጋለሁ።
В этой связи решения приняты. Надеюсь, что я буду услышан.
ፀሐይ ጫኔ ያጠናቀረችው ዘገባ ነበረ። አድማጮች፣ እንደተከታተላችሁት ሩሲያ ዛሬ የዩክሬንን ድንበር ጥሳ በመግባት በተለያየ አቅጣጫ ሙሉ ጥቃት መሰንዘሯን ምዕራባውያን አውግዘዋል። በዩክሬን ዋና ከተማ ኪየቭ እና በሌሎችም ከተሞች የሚሳይል ጥቃቶች እንደተፈጸመባት ዩክሬን አስታውቃለች። በጥቃቱ ወታደራዊ እዞች፣ የኪቭ ቦሪስፒል አየር ማረፊያና በተለያዩ ከተሞቿ የሚገኙ ህንፃዎች ኢላማ ሆነዋልም ብላለች ዩክሬን። ከሩሲያ ጋር ተፋጦ የቆየው የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት በምህጻሩ ኔቶ ሆን ተብሎ ለረዥም ጊዜ የታቀደና ግልጽ ያለውን የሩሲያ ወረራ አውግዟል። በዚሁ በሩሲያ ወረራ ላይ የብራስልሱን ወኪላችንን ገበያው ንጉሴን ስቱዲዮ ከመግባቴ ከጥቂት ደቂቃዎች በፊት በስልክ አነጋግሬዋለሁ። ገበያው፣ ዛሬ የሩሲያ ጦር ምዕራባውያን ሲሰጉ እንደቆዩት ዩክሬንን ወሯል። ሩሲያ በተለያየ አቅጣጫ የዩክሬንን ድንበር ጥሳ ጥቃት መፈጸሟም ተዘግቧል። የዩክሬን እና ሩሲያ ቀውስ እዚህ ደረጃ ላይ መድረሱ ችግሩን በሰላማዊ መንገድ መፍታት አለመቻላቸውን ያረጋግጥ ይሆን? ሩሲያ ዩክሬንን መውረሯ አይቀርም እየተባለም ጎን ለጎን ቀውሱን በሰላማዊ መንገድ ለመፍታት ሲሞክሩ ነበር።
እንደገለጽሽው የፈረንሳዩ ፕሬዚዳንት ማክሮን፣ የጀርመኑም ብዙዎቹ መሪዎች ወደ ኪየቭ እና ሞስኮ በመመላለስ ጉዳዩን ለማብረድ ጥረት ሲያደርጉ ነበር። በአውሮፓውያኑ በኩል እንደ አሜሪካኖቹ እንደው ጦርነት ይጀመራል የሚለው ስጋት ከፍተኛ እንዳልነበረ ይታወቃል። ስለዚህ ትናንት የተወሰደው እርምጃ በእርግጥ ያልተጠበቀና አስደንጋጭ ነው። በተለይ በአውሮፓ በኩል፣ በተለይ አሜሪካ ይሄ እንደማይቀር ስትገልጽ ቆይታለች። በአውሮፓውያኑ በኩል ምናልባት ብዙዎቹን ያስደነገጠና surprise ያደረገ ሳይሆን አልቀረም። ለዚህ ነው ከየአቅጣጫው ያለው ጩኸትና ውግዘት በጣም ከፍተኛ የሆነው በመሪዎቹም በአውሮፓ ህብረት በኩልም። ስለዚህ በአንድ በኩል የዲፕሎማሲያዊ ጥረት እንግዲህ በተፈለገው መጠን አለመሄዱ ወይም መክሸፉን ነው የሚያሳየው ማለት ይቻላል። ሂሩት።
በተለያየ አቅጣጫ ጥቃት እየተሰነዘረባት መሆኑን ዩክሬን አስታውቃለች። በተለያዩ ከተሞቿ ላይ የሚሳኤል ጥቃቶች ተፈጽመውብኛል ነው የምትለው። ሩሲያ ደግሞ በአንድ በኩል ዩክሬንን የምትወርበት ምክንያት አንድም በዩክሬን ያለውን ወታደራዊ ክምችት ለመቀነስ ወይም ለማጥፋት፣ እንደገናም ደግሞ እዛ አሉ የምትላቸውን አፍቃሪ ናዚዎች ለማጥፋትም ጭምር መሆኑን ነው የምትናገረው። እና ከሩሲያ በኩል የሚቀርበው ምክንያት ምን ያህል ተቀባይነት ይኖረዋል?
ዋና ክርክራቸው ኔቶ የሚባለው የጦር ቃል ኪዳን ድርጅት የቀዝቃዛው ጦርነት ጊዜ የተፈጠረ ነው። እንግዲህ በአንጻሩ ደግሞ ዋርሶ ፓክት የሚባል በሶቪየት ህብረት የሚደገፍ አንጻራዊ የጦር ኃይልም ነበር። ስለዚህ ከቀዝቃዛው ጦርነት ማብቃት በኋላ ዋርሶ ፓክት ሲፈርስ በሂደት ኔቶም ቢያንስ አይስፋፋም፣ ባለው ሁኔታ ይቆያል የሚል ነው። ስምምነትም ነበር ማለት ይቻላል ከሩሲያ ጋር። የሆነ ሆኖ ግን የሩሲያን ደካማ የነበረችበትን ጊዜ በመጠቀም ኔቶ ከዛ የበለጠ ጠቅላላ ከሶቪየት ህብረት የወጡትን የምስራቅ አውሮፓ ግዛቶችን አጠቃሎ ዛሬ ወደ 30 ሀገሮች ላይ ደርሷል። ስለዚህ ይህ የኔቶ መስፋፋት ለሩሲያ ስጋት እየሆነ መሄዱን ፕሬዚዳንት ፑቲን ደጋግመው ሲያስረዱ ቆይተዋል። ስለዚህ ኔቶ በጓሮዬ በአካባቢ ያሉ ሀገሮችን እየወሰደ ሚሳኤል እያጠመደ ለእኔ ስጋት ሆኗል። ስለዚህ ይሄ በምስራቅ አውሮፓ ያሉትን የጦር መሳሪያዎች መቀነስ አለበት። ከሁሉም በላይ ደግሞ ከማንኛውም ሀገር የበለጠ ለሩሲያ ቅርብ የሆነችውን ዩክሬንን ከአባልነት ማገድ አለበት። ምክንያቱም ዩክሬን እዛም ውስጥ ሩሲያ ተናጋሪዎችና አፍቃሪ ሩሲያኖች አሉ። ከሁሉም በላይ ደግሞ ለሩሲያ የቀረበች በመሆኑ እዛ አካባቢ ኔቶ መምጣት ማለት ከፍተኛ ስጋት ስለሚሆን ይሄንን ኔቶ ሊያስበው አይገባም የሚል ማስጠንቀቂያ ነው የሰጡት። ከዚሁ ጋር እንግዲህ በኪየቭ ያሉት የዩክሬን መሪዎች ደግሞ ከአፍቃሪ ምዕራባውያንና ምናልባትም ለራሽያ ስጋት ናቸው ብለው ስለሚያስቡ ነው እነዚህ ናዚዎች ናቸው የሚሏቸው መሪዎቹን በተወሰነ ደረጃ የምዕራብ ተላላኪዎች ናቸው ብለው ስለሚያስቡ ነው። ስለዚህ ዋናው ነገር ስጋት አለኝ፣ የኔቶ መስፋፋት ስጋቴ ነው። የዩክሬን ደግሞ ወደ ኔቶ መግባት ከመቼውም በላይ ስጋት ይፈጥርብኛል። ይሄንን ዋስትና እንድትሰጡኝ እፈልጋለሁ ነው ለአውሮፓም ለምዕራባውያንም የፑቲን ጥያቄ። ስለዚህ ይሄ ከራሽያ ደህንነት አንጻር ትክክለኛና ድጋፍ ያለው መሆኑን ነው የሚያሳየው። በዚህም ምክንያት ነው ብዙዎቹ ሩሲያውያን የፕሬዚደንት ፑቲንን እርምጃ እንደሚደግፉት እና አቋማቸውም ከእሳቸው ጎንም እንደሆኑ ነው የሚታወቀው እና የሚሰማው። ስለዚህ ጥያቄው በምዕራባውያኑ በኩል እንጂ በሩሲያኑ በኩል ድጋፍ አለው። እየሰሩ ያሉትም ለሀገሬ ብሔራዊ ጥቅምና ደህንነት ነው ባይ ናቸው ፕሬዚደንት ፑቲን።
ገበያው፣ ከሩሲያ የዩክሬን ወረራ በኋላ የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ዋና ኃላፊ በሰጡት መግለጫ በአንድ አጋር ላይ የሚፈጸም ጥቃት ከኔቶም ምላሽ ማግኘቱ አይቀርም ብለዋል። ሆኖም የኔቶ ኃይሎች ወደ ዩክሬን ይገባሉ አላሉም። በተለይ ውጊያው ከመጀመሩ በፊት የተባለውን ዛቻና ፉከራ ያህል ነው ወይ አሁን ከኔቶና ከአውሮፓ ህብረት በኩል እንዳጸፋ የምንሰማው?
ዋና ጸሐፊውም እንደገለጹት አረመኔያዊ እርምጃ ይበሉት እንጂ ጦርነቱን የኔቶ ኃይሎች ግን ወደ ዩክሬን ይገባሉ አላሉም ወይም የሚላክም አይሆንም። ምክንያቱም የኔቶ ኃይል ወደ ዩክሬን መግባት ማለት ከኒውክለር ባለቤት ከሆነችው ሩሲያ ጋር ሌላ ጦርነት መግጠም ነው የሚሆነው እና ይሄ እንደማይሆን የተረጋገጠ ነው። የሆነ ሆኖ ግን ጦርነቱ ደግሞ በራሱ በዚህ ሁኔታ በአውሮፓ መደረጉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅቶችን አቅም ያሳነሰ ነው የሚሆነውና እንደዚህ እንደ ከዚህ በፊቱ የአውሮፓ ጥንካሬ የሚታይበት ሳይሆን ድክመት የሚታይበት ነው ማለታቸው ነው። ስለዚህ ጦርነቱን አሁንም በዲፕሎማሲያዊ በማዕቀብና በመሳሰሉት እርምጃዎች በሩሲያ ላይ ተጽዕኖ በማድረግ በዲፕሎማሲያዊ ሁኔታ ነገሩን ለመፍታት ከመሻት ውጪ ወታደራዊ እርምጃ አንዳቸውም የኔቶ አባሎችም ሆኑ የአውሮፓ ህብረት አባሎች ወታደራዊ እርምጃን አማራጭ አድርገው አይወስዱም። ይልቁንስ እየወሰዱ ያሉት ምንድን ነው? ማዕቀቡ የበለጠ ለምሳሌ ጋዝና ነዳጅ የመሳሰለውን በሩሲያን በከፍተኛ ደረጃ ሊቆነጥጥ የሚችለውን እዛ ላይ መተኮር አለበት ነው የሚሉት። ስለዚህ ይሄንን ጠንካራ የማዕቀብ እርምጃ በመውሰድ ፑቲንን ወደ ድርድር ለማምጣት የሚደረገው ጥረት ላይ አንድነቱ ይቀጥላል አይቀጥልም የሚለው ነው የሚቀጥለው ጥያቄ የሚሆነው። ከዛ በመለስ ወታደራዊ ጣልቃ ገብነት ይኖራል ተብሎ አይጠበቅም።
ገበያው ንጉሴ ከብራስልስ አመሰግናለሁ።
እኔም አመሰግናለሁ ሄረስ።
አድማጮች፣ በዚሁ እንግዲህ የዛሬው የዜና መጽሔት ዝግጅታችን ያበቃል። ስርጭታችን ግን ይቀጥላል። አብራችሁን ቆዩ።
ዓለም ዓለም ምን ይመስልሻል? ሰው ሁሉ ታዝቦሻል። ስመ ጠቅላላ ዓለም መልከ ብዙ ሁሉን ተሸክመሽ ኖሮን ከነጓዙ ከወዲያ ከወዲህ ስትመላለሽ ስንቱ ሳቅ ብሎ ስንቱ አዘነብሽ። ዓለም ዓለም ምን ይመስልሻል? ሰው ሁሉ ታዝቦሻል። ዓለም ነጋዴ ነሽ፣ ሻጭ ነሽ ለሚገዛ፣ ያውን ባለወረት ሸቀጥሽ የበዛ፣ አንዱ ሲያመሰግን አንዱ ሲጠላሽ ያዳላል ያሉ ኑሮ ሚዛንሽ። ዓለምዬ ምን ይመስልሻል? ሰው ሁሉ ታዝቦሻል።
ይህ ዶይቼ ቬለ DW ነው። የዛሬው የባህል መድረክ ተዘርፈው ለውጭ ገበያ ቀረቡ በተባሉ የኢትዮጵያ ቅርሶች ጉዳይ ላይ ያተኩራል። አዜብ ታደሰ ካዘጋጀችውና በድጋሚ ከሚቀርበው ከዚህ ዝግጅት ጋር መልካም ቆይታ።
የባህል መድረክ።
ይሄ በመላው ዓለም ያሉ ኢትዮጵያኖችን ያሳሰበ ጉዳይ ነው። በተለይ የአንድ ሀገር ቅርስ ሲዘረፍ፣ የአንድን ሀገር ቅርስ እንግዲህ ውርስ ነው፣ ታሪክ ነው፣ ያንቺ መነሻ ነው እና ያንን ያንቺን ማንነት ለማሳጣት በቅርስ ላይ የተደረገው ዘመቻ ራሱ የጦርነቱ አንዱ አካል ሆኖ ነው መታሰብ ያለበት።
በሰሜን ኢትዮጵያ ባለፉት 15 ወራት እየተካሄደ ያለውን ጦርነት ተከትሎ ሃይማኖታዊና ጥንታዊ የኢትዮጵያ ቅርሶች እየተመዘበሩ ለዓለም አቀፍ ገበያ በአነስተኛ ዋጋ ለሽያጭ መቅረባቸው ማንነትን ለማሳጣት የተካሄደ ከጦርነቱ ያልተናነሰ ጥቃት ነው ሲሉ ያወገዙት በብሪታንያ የዲያስፖራ ሙዚየም መስራችና ዋና ስራ አስኪያጅ አቶ አለባቸው ደሳለኝ ናቸው። ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ ትግራይን ጨምሮ በወሎና ሰሜን ጎንደር የሚገኙ ልዩ ልዩ ቅርሶች የሚገኙባቸው ሙዚየሞች መዘረፋቸው፣ አብያተ ክርስቲያናትና ገዳማት እንዲሁም መስጊዶች መውደማቸው በተለያዩ ጊዜያት ተዘግቧል። ሰሞኑን የብሪታንያው ዘ ኢንዲፔንደንት የተባለው ጋዜጣና የብሪታንያ ብዙሃን መገናኛዎች እንደዘገቡት ደግሞ ኢቤ በተባለው የሽያጭ ድረገጽ ላይ ለሽያጭ ከቀረቡት ጥንታዊ ቁሳቁሶች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ ቅርሶች ከሆኑት መካከል በግዕዝ ቋንቋ የተጻፉ አነስተኛ መጠን ያላቸው የብራና መጽሐፍት፣ ልዩ ልዩ ይዘትና ቅርጽ ያላቸው መስቀሎች ይገኙበታል። በብሪታንያ ለንደን ከተማ የዲያስፖራ ሙዚየም መስራችና ዋና ስራ አስኪያጅ አቶ አለባቸው ደሳለኝ እንደተናገሩት የተዘረፉ የኢትዮጵያ ጥንታዊ ቅርሶች ብዛት ባለፉት 6 ወራት እየጨመረ መሄዱን የሚደርሳቸው ጥቆማዎችና ዘ ኢንዲፔንደንት ጋዜጣ ማረጋገጡን ጠቅሰን በኢቤ የበይነ መረብ ገበያ ለሽያጭ የቀረቡት የኢትዮጵያ ታሪካዊ ቅርሶች በአስቸኳይ ከገበያ ላይ እንዲነሱ ለድርጅቱ ማሳሰቢያ ልከናል ሲሉ ተናግረዋል። አቶ አለባቸው እነዚህ ለሽያጭ የቀረቡት ቅርሶች በጦርነት ወቅት ከሀገሪቷ ጥንታዊ ቤተክርስቲያናትና ገዳማት የተዘረፉ ሊሆኑ ይችላሉ ስንል ስጋትና ጥርጣሬያችንን ጠቅሰን ለኢቤ ጥቆማ ሰጥተናል ብለዋል። ኢቤ በብሪታንያና በዓለም አቀፍ ሕግ ከሙዚየምና ከሃይማኖት ተቋማት የተዘረፉ ቅርሶችን እንዳይሸጥ የተከለከለ በመሆኑ ዘራፊዎቹን እንዳይተባበር አሁንም ማሳሰባችንን አጠናክረን እንቀጥላለን ሲሉ አክለዋል።
እንዳልሽው eBay በሚባለው በበይነ መረብ የሚሸጠው ዋና ትልቅ company ነው እና በሱ ላይ የኢትዮጵያ ቅርሶች፣ የኢትዮጵያ ታሪኮች ስፍር ቁጥር የሌላቸው፣ ታሪካዊነታቸው ዘመንን የተሻገሩ በሙሉ ነው ሲቸበቸቡ የነበሩትና በጣም በቅናሽ ዋጋ በጣም ባልታሰበ ፍጥነት ነው ቶሎ ቶሎ እንዲሸጡ የተደረገውና የዚህ አይነት ሽያጭ መደረጉን ስንመለከት እኛ ለዚሁ ለ eBay ይሄ ነገር በጣም ያሳስበናል። ምክንያቱም በጦርነቱ ምክንያት እየተዘረፉ የወጡ የኢትዮጵያ ቅርሶች ሊኖሩ እንደሚችል ግምት አለን። በተለይም እዚህ እንግሊዝ ሀገር የሚታተም ጋዜጣ ስጋትም እንዳለው ጋዜጣው በይበልጥ በትግራይ በኩል እነዚህ ቅርሶች እየተዘረፉ እንደወጡ ገለጸ ማለት ነው። አሁን ወደ ኢትዮጵያም በመደወልም እኔም እዛ ኢትዮጵያ በነበርኩባቸው ጊዜያቶች ባለኝ contact መሰረት ሰዎችን ማነጋገር ጀመርኩ ማለት ነው። እንዳለ የደሴ ከተማ ያለው ሙዚየሙ በሙሉ ተዘርፎ ሄዷል። ትልቅ ሙዚየም ነው የነበረው። ያ ሙዚየም በሙሉ ዘርፈው ጭነው ወስደውታል። በአጠቃላይ እነሱ በያዟቸው ከትግራይ ተነስተው ማይጨውን፣ ኮረምን፣ አላማጣን፣ ቆቦን፣ ከዚያ ወልዲያን፣ ከዚያ አልፈው ተርፈው እንደገና ሲሪንቃን፣ መርሳን፣ ውርጌሳን፣ ሐይቅን በእነዚህ የሚገኙ አድባራት እና ከፍተኛ የሆኑ የቤተ ክህነት ቦታዎችን፣ የእምነት ቦታዎችን፣ መስጊዶችን ያሉትን ንብረቶች ዘርፈው ለትጥቅ ትግል ሊሆናቸው በሚችል ሁኔታ አውጥተው የሸጧቸው።
የቱሪዝምና ባህል ጋዜጠኞች ማህበር ፕሬዝዳንት እንዲሁም ራሱ በቱሪዝም ጋዜጠኝነቱ እውቅናን ያተረፈው ጋዜጠኛ ሄኖክ ስዩም የሰሜን ኢትዮጵያው ጦርነት በቅርስ ላይ ከፍተኛ ውድመት ማስከተሉን በተለይ በደሴ ከተማና ይስማላ ንጉስ በአካል ተገኝቶ ማየቱን ተናግሯል።
አንደኛ የቅርሶቹን መሰረተ ልማት አውድሟል። ሁለተኛው ግን ጉዳይ ጦርነቱ አሁንም ቆመ የምትለው ጦርነት ባለመሆኑ ቢያንስ ቢያንስ የኢትዮጵያ በርካታ ታሪካዊ የቅርስ ስብስቦች የሚገኙበት አንድ ቀጠና አሁን inventory ም አይካሄድበትም። በምን ላይ እንደሆነም የሚታወቅ ነገር የለም። ይሄ በራሱ በጣም ከባድ ነው። ከዛ ውጪ ቅርስን በሚመለከት እንግዲህ በዚህ ጦርነት ገጥሞናል ብለን የምናስበው ዝርፊያ፣ ውድመትና ብልሽት ነው። ጦርነቱ ከተነሳ በኋላ በመላው ኢትዮጵያ ያለው የጸጥታ ቁጥጥር ጠንካራ ነው የሚባለው ከጦርነቱ ቦታዎች ውጭ ያለው አካባቢ ማለት ነው። ይሁን እንጂ እነዚህ ቅርሶች ሊዘረፉ አይችሉም፣ ሊወጡ አይችሉም ብለን ደግሞ መደምደም አንችልም። ነገር ግን ደግሞ ሌላ ጥርጣሬያችን ደግሞ ከዚህ በፊት መሰል ቅርሶች ሲዘረፉ ሲወጡ ለመሸጥ ሲሞክሩ እንደዚህ የዓለም መገናኛ ብዙኃን በአንድ ድምፅ በጋራ አቋም የኢትዮጵያ ቅርሶች ተዘርፈው ገበያ ላይ እየዋሉ ነው በሚል ሽፋን የሰጡበት እድል አልነበረም። ይሄ ደግሞ ምናልባት ከጀርባው ሌላ ነገር ይኖር ይሆን ማየትና ማጥናት ይፈልጋል።
ሰሞኑን ኢቤ በተባለው ድረ ዓለም አቀፍ ላይ ለሽያጭ የቀረቡት ቅርሶች የኢትዮጵያ ስለመሆናቸው ምንም ጥርጣሬ አለመኖሩን የኢትዮጵያ የቱሪዝም ሚኒስቴር ገልጿል። የሚኒስትሩ ሚኒስትር ዴኤታ ስለሺ ግርማ በተለይ ለዶይቼ ቬለ እንደገለጹት የዓለም ቅርሶች የሚጠብቀውና ዋና መቀመጫውን ፓሪስ ላይ ያደረገው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ቅርሶቹ የኢትዮጵያ በመሆናቸው ለሽያጭ እንዳይውሉና ወደ አገር ቤት መመለስ እንዲቻል አዲስ አበባ ከሚገኘው የዩኔስኮ ኃላፊ ጋር መነጋገራቸውን ተናግረዋል። ይሁንና ቅርሶቹ አሁን